ሰላም ሰላም ለእናንተ ይሁን ውድ የጥሩ ቲዩብ ቻናል ተከታታዮች እህት ወንድሞቼ እንደምን አላችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም ነው? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የአምባሻ አሰራር ለየት ባለ መልኩ ነው። አብረን እንሰራለን። እዚህ ጋር እንደምታዩት ዱቄት አለኝ፣ ካሜራ ጨምሬያለሁ፣ ጨው ጨምሬያለሁ፣ ስኳር ጨምሬያለሁ እና ትንሽዬ ደግሞ baking powder ጨምሬያለሁ። ከዛ ዘይት አንድ ስኒ ዘይት እጨምራለሁኝ። እንደዚህ በደንብ ቀልቀል ካደረግነው በኋላ ለብ ባለ ውሃ በደንብ እሽት አድርገን ላላ አድርገን ነው የምናቦካው። በደንብ እሽት እናደርገዋለን። በኋላ ቆንጆ ሆኖ እንዲወጣልን እዚህ ጋር ይህንን የምታዩትን እንደ ከሙን አይነት ነው፣ ግን ስሙን እኔ አላቀውም እና ጥቁር ቅመም ተጠቅሜ ያለሁኝ። በጣም ቆንጆ ነው። ይሄ የምታዩት እንደ ከሙን አይነት ነው። ሲወልዱ ራሱ እያፈሉ ይጠጡታል። በጣም አሪፍ ነው። ለዳቦ ለተለያየ ነገር ጣዕሙ በጣም ቆንጆ ነው። እኔ ራሴ በጣም ነው የምወደው። ለሆድ ቁርጠትም እንደዚህ በጣም አሪፍ ነው፣ ሞክሩት። ልክ እንደዚህ እንደምታዩት በደንብ እሽት አድርገዋለሁኝ። በደንብ መመታት አለበት። እንደዚህ ውስጡ በኋላ እንደ እስፖንጅ እንዲሆንልን በጣም አሪፍ የሆነ አምባሻ ነው ማሳያችሁ። በጣም ተወዱታላችሁ ብዬ አስባለሁኝ። ከዛ በላስቲክ ሽፍን አድርገነው ከ30 እስከ 40 ደቂቃ ድረስ እናስቀምጠዋለን ማለት ነው። እንደምታዩት አሁን ከ40 ደቂቃ በኋላ እንደምታዩት በደንብ ቦክቶልኛል። ቆንጆ ሆኖ ቦክቶልኛል። ከዛ መጋገሪያችን ላይ ነው የምናደርገው ቀጥታ። እዚህ ጋር መጋገሪያ የዳቦ ወረቀቱ አለኝ። ከሌላችሁ ምንም ችግር የለውም፣ አልሙኒየምን መጠቀም ይቻላል፣ ገስቲር ማለት ነው። ዘይትም ቀብተን ባለን ነገር መጠቀም ይቻላል፣ ምንም ችግር የለውም። ከዛ እዚህ ጋር አምባሻውን ለየት የሚያደርገው እዚህ ጋር ነው፣ የበስቡሳ የምንሰራበት ሰሜድ የሚባለው ማለት ነው። እሱ አለኝ። እሱ ነው የመጋገሪያ ላይ በደንብ አድርጌ ነሰንስበታለሁ። የዚህ አይነት ሰሜድ ነው እኔ ያለኝ። በጣም ድቅቅ ያለው ሳይሆን ትንሽ በጣም ያልደቀቀው ማለት ነው። አንዳንዱ በጣም ዱቄት ነው። ሁለት አይነት ነው። ሰሜድ ክሽን ነው የሚሉት እንደዛ ይመስለኛል አረብኛው፣ ያው ብዙም ባልችልም። እንደምታዩት በደንብ መጋገሪያው ላይ እንደ ነስንሼበታለሁ። እዚህ ላይ ነው ቁጭ ቁጭ የምናደርገው አምባሻችንን። ውሃ ነከር እያረኩኝ ትንሽ ያው የመያያዝ ባህሪ ስላለው ውሃ ነከር እያደረኩ ቁጭ ቁጭ እናደርገዋለን መጋገሪያችን ላይ። ትንሽ ይጣበቃል። ያው ግን ውሃ ነካ እያደረግን እጃችንን እኔ ያው በአንድ እጄ ካሜራ ስለያዝኩኝ ነው። ልክ እንደዚህ እንደምታዩት ቁጭ ቁጭ እናደርገውና ያው እንደምታዩት በዚህ መልኩ ያዘጋጅቼዋለሁ። አሁንም መልሼ ከላይ ሰሚዱን እነሰንስበታለሁ። ያለ ሰሚድም እንደዚህ ቁጭ ቁጭ አድርጋችሁ እንደዚሁ ሰሚድ ሳይኖረው መስራት ይቻላል። ግን በእንደዚህ በጣም አሪፍ ነው የሚሆነው። ሰርታችሁ ሞክሩት። የኔ ሰዎች በጣም ነው የሚወዱት እንደዚህ የዚህን አይነት ኩብዝ።
ከዛ በእጃችን ተከልከል ተከልከል እናደርገዋለን። በጨርቅ ወይም በፎጣ ነገር በደንብ ሽፍን አድርገነው ለአንድ 10-15 ደቂቃ እንተወዋለን። ትንሽ ከደን አድርገነው ከዛ ፉርናችንን እናግላለን። ፉርኑ መጋገሪያችን ትኩስ መሆን አለበት ስንጨምረው። እንደምታዩት መልሶ ኩፍ ብሎልኛል። አሁን ቀጥታ ወደ ፉርን እንከተዋለን ማለት ነው። አሁን ፉርን ውስጥ ነው ያለው። እሳቱን እንደ ፉርኑ እንደ እሳቱ መጠን አድርጉት እናንተ። እኔ የምጋግረው የምድጃው የእሳቱ አለ አይደለ? እሱ ነው፣ የመብራቱ አይደለም፣ የኤሌክትሪክ አይደለም ማለት ነው። እና እንደ ሙቀቱ መጠን አድርጉት እናንተ። እንደምታዩት በስሎ በጣም ቆንጆ ሆኖ በስሎልኛል። ያው ሰሚዱ ያራል፣ ነገር ግን ዳቦ በጣም ቆንጆ ሆኖ ነው የሚበስለው። እንደምታዩት ውስጡ ስፖንጅ ነው። በቃ በጣም አሪፍ ነው። ከኢዳም ጋር በማንኛውም ከሻይ ጋር ብናቀርበው በጣም አሪፍ ነው። እንደምታዩት ስፖንጅ ነው ውስጡ፣ አሪፍ ነው። ጋግራችሁ ቅመሱ ውድ ጓደኞቼ። ይሄን ይመስላል ዛሬ ይዤላችሁ የመጣሁት። በያላችሁበት ሰላማችሁ ብዝት ይበል። አበረታቱኝ እንግዲህ like በማድረግ፣ subscribe በማድረግ፣ share በማድረግ አበረታቱኝ። ሁላችሁንም እወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።